ሰላም፣ እንዴት ቆያችሁ? ክቡራትና ክቡራን አድማጭ ተመልካቾቼ፣ ኃይሉ አበራ ነኝ ከወልቂጤ ዩኒቨርሲቲ። በዚህ ቪዲዮ እንግዲህ በተለያዩ ጊዜያት በ construction specification and quantity surveying በሚለው ኮርስ ዙሪያ ለተማሪዎቻችን ያዘጋጀናቸውን የሙከራ እንዲሁም የማጠቃለያ ጥያቄዎችን እሰራለሁ። ባለፈው ሳምንት ካቆምኩበት ጥያቄ ሲቀጥል 13ኛ ላይ A ን ሰርተናል። B እንድትሞክሩት ነበር። ከሞከራችሁ ጥሩ፣ ካልሆነም አሁን አብረን እንሰራዋለን። 13ኛ B ምንድን ነው የሚጠይቀን? በዚህ reinforcement bar detail መሰረት ለዚህ stair የሚያስፈልገን የብረት መጠን በ bar schedule format በመጠቀም calculate አድርጉ ነው የሚለን። እዚህ እሱን ስንሰራ እዚህ ጋር item ኡ ምንድን ነው? Staircase ነው። Then ብረቱ ያለው location flight ላይ ያሉትን አንድ ላይ፣ landing ላይ፣ landing አካባቢ፣ ይህም ከ landing ጀምሮ ነው እስከታችኛው landing የሚደርሰው። ነገር ግን just ለብረቶቹ ቦታቸውን ለማወቅ ይረዳል። Flight አካባቢ ያሉትን ለብቻ፣ landing ጋር ያለውን ብቻ እያደረግን፣ step ኦቹ አካባቢ ደግሞ ያሉትን ለየብቻ እያደረግን እንሰራለን ማለት ነው። መጀመሪያ flight ጋር location flight ጋር ካሉት ብረቶች ስንጀምር ይሄኛው ዋናው ብረት፣ main ብረት የምንለው ብረት shape ይኸው እንደምታዩት እንደዚህ አይነት ብረት ነው እዚህ ጋር ያለው ማለት ነው። Then diameter ኡ ያው ተቀምጧል እዚህ ጋር፣ ባለ 14 ብረት ነው። እሱን አምጥተን bar schedule format ኣችን ላይ መሙላት ነው። የብረቱ length 5.3 ሜትር ነው። ያው እዚህ ጋር 5300 ሚሊ ሜትር በሚሊ ሜትር ነው የተቀመጠው እዚህ ጋር። Then ስንት ብረት ነው የሚያስፈልገን የሚለውን ደግሞ የ stair ኣችን width without concrete cover ሲካፈል ለ center to center፣ እዚህ ጋር center to center አለ። ስለዚህ የ stair ኣችን width ማለት 1 ሜትር ነው። Concrete cover ስንቀንስ ወደ 950 ሚሊ ሜትር ይሆናል። So 950 ሚሊ ሜትር ሲካፈል ለ110 ሲደመር አንድ አድርገን አጠቃላይ ወደ 10 ብረት እናገኛለን። Number of member አንድ member፣ አንድ staircase ብቻ ነው ያለን። ስለዚህ total number of bar 10 ይሆናል። አጠቃላይ 10ሩ የአንዱ ብረት ርዝመት 5 ሜትር ከ30 ነው። የአስሮቹ ብረቶች 53 ሜትር ይሆናል ማለት ነው። ሌላኛው flight አካባቢ ያለችው እንደዚህ አይነት ብረት አለች። ባለ 12 diameter ያላት፣ ርዝመቷ ደግሞ 95 ሳንቲም የሆነ። እዚህ እሷ ደግሞ የትኛዋ ነች? Flight አካባቢ ያለችው ብረት ይችኛዋ ብረት ማለት ነው። እዚህ ጋ ያለው ብረት ወደዚህ ወደ ጎን የሚደረደር ብረት ነው። Stair ኡ width የሚደረደሩ ብረቶች ናቸው። ስለዚህ እሱንም እንዴት ነው የምናገኘው? የ flight ኡ length ሲካፈል ለ center to center፣ center to center ይኸው የ E detail እዚህ ጋር አስቀምጦልናል። 200 center to center ሰጥቶናል። ስለዚህ አጠቃላይ የ flight ኡ length ሲካፈል ለ center to center፣ flight ኡ length ላይ actually concrete cover መቀነስ ይኖርብናል። እዚህ 55 ሳንቲም concrete cover ስንቀንስ 4000 ነበር አጠቃላይ። ስለዚህ 3950 ሲካፈል ለ200 አድርገን ነው የምንሰራው። እሱን ስናካፍል አጠቃላይ flight ኡ ጋር የሚያስፈልገን እንደዚህ አይነት ብረት ወደ 21 ይሆናል። እነዚህ አስቀምጠናል። 95 ሳንቲም ነው። Number of member አንድ stair ብቻ ነው ያለን። Total number of bar 21 ነው። እዚህ 21 ሲባዛ በ.95 አድርገን አጠቃላይ ይህን ያክል ሜትር ብረት፣ እንደዚህ አይነት ብረት ይህን ያክል ሜትር ያስፈልገናል ማለት ነው። ቀጣይ እንደዚህ አይነት ብረት አለችን፣ landing አካባቢ የምንጠቀመው ብረት ወይም ይሄኛው ብረት ማለት ነው። እዚህ ይቺ ብረት ደግሞ ማለት length ዋ 2 ሜትር ከ20 ነው ወይም 2200 ሚሊ ሜትር ነው። ባለ 12 diameter ነው። Center to center 110 ሰጥቶናል። ስንት ብረት እንደዚህ አይነት ያስፈልገናል የሚለውን ደግሞ የ stair ኡ width ወይም ደግሞ 950 ሚሊ ሜትር ማለት ነው። Concrete cover ቀንሰን stair ኡ width ኡ 1 ሜትር ነው። Concrete cover በሁለቱም side ሲቀንስ 950 ሚሊ ሜትር ይሆናል። ስለዚህ 950 ሚሊ ሜትር ሲካፈል ለ110 ስናደርግ እንደዚህ አይነት ብረት 10 ያስፈልገናል ማለት ነው። ሜትር ከ20 ነው። Diameter ኡ ባለ 12፣ member ኡ አንድ ነው። እዚህ 10 ብረት ያስፈልገናል። የአስሩ ብረት አንዱ ብረት ርዝመት 2 ሜትር ከ20 ነው። አስሩ ብረት 22 ሜትር ይሆናል ማለት ነው። የታችኛው landing ወይም slab ጋር ደግሞ እንደዚህ አይነት ብረት አለች። Diameter ሯ ባለ 12 ነው። Detail ኡ drawing ኡ ላይ ስላለ diameter ሯ ባለ 12 center 10 ሰጥቶናል። Length ዋ 2000 ሚሊ ሜትር ወይም 2 ሜትር ነች። እዚህ ይህንንም መረጃ ወስደን bar schedule format ኡ ላይ መሙላት ነው። ስንት ብረት ግን ያስፈልገናል የሚለውን የ stair ኡ width without concrete cover ሲካፈል የ center ለ110 አድርገን ብዛቱን እናገኛለን። ስለዚህ ያው ብዛቱ 10 ብረት ያስፈልገናል span አድርገን ማለት ነው። 10 ብረት ያስፈልገናል። Number of member አንድ staircase ብቻ ነው ያለን። Total number of bar 10፣ 10 ሲባዛ በ2 ሜትር 20 ሜትር ብረት ያስፈልገናል ማለት ነው። እንደዚህ አይነት ሌላኛው step ኦቹ ጋር የሚያስፈልገን ብረት ነው። እንደዚህ አይነት ብረት አለች ወደ ጎን ታሰር እዚህ በነጥብ ነጥብ የምናያቸው ብረቶች ሰው እነሱም በየ step ኡ እንጠቀም ነው። በየ step ኡ አንዳንድ ብረት እንድንጠቀም ነው እንግዲህ የሚያዘው። ስንት ብረት ያስፈልገናል ማለት ነው? 12 step ነው ያለን። 12 ብረት ነው የሚያስፈልገን። Length ዋ 95 ሳንቲም ወይም ደግሞ 0.95 ሜትር፣ diameter ሯ ባለ 10 ነች። ሶስቱን መረጃ ወስዶ ታች bar schedule format ኡ ላይ መሙላት ነው ማለት ነው። Diameter ሯ፣ length ዋ፣ ስንት ብረት እንደሚያስፈልግ፣ total number of bar ኣችን ዘንድ 12ቱ ብረት በ0.95 ስናበዛ አጠቃላይ 11.4 ሜትር ብረት ያስፈልገናል ማለት ነው። Finally እንደዚህ አይነት ብረት አለች። እሷ ደግሞ እዚህ ጋር ባለ 8 ነች። Length ዋ 660 ሚሊ ሜትር ነው፣ 0.66 ሜትር ማለት ነው። ስንት ብረት ያስፈልገናል? አንዱ step ላይ step ኡ ወይም የ stair ኡ width ነጥብ 950 ሚሊ ሜትር ሲካፈል ለ200 ሲደመር አንድ አድርገን ወደ ስድስት ብረት ያስፈልገናል። ለአንዱ ስድስት ብረት ካስፈለገን ለ12 ደግሞ ወደ 72 ያስፈልገናል ማለት ነው። 12 step ስለሆነ ያለን total ወደ 72 ብረት እንደዚህ አይነት ያስፈልገናል። እዚህ የ72ቱ ብረቶች length ኣቸው ደግሞ 47.52 ሜትር ይሆናል ማለት ነው። የአንዷ ብረት 0.66 ሜትር ስለሆነ ማለት ነው። መጨረሻ ላይ ምንድን ነው የምናደርገው? Vertically መደመር ነው። ባለ 8 ስንት አለን፣ ባለ 10 ስንት ሜትር፣ ባለ 12፣ ባለ 14 የሚለውን vertically ደምረን ባለ 8 47.25 ሜትር ነው ያለን። ባለ 10 11.4 ሜትር ነው። ባለ 12 ደግሞ እነዚህን ሶስቱን value ዎች ደምረን 61.95 ሜትር ነው ያለን። ባለ 14 ደግሞ 53 ሜትር፣ then unit weight ደግሞ 0.22 d square over 36 ወይም ደግሞ d square ሲካፈል ለ162፣ እነዚህን constant value ዎች እናገኛለን። Finally total length ኡ ሲባዛ በ unit weight ስናበዛ አጠቃላይ ለእያንዳንዱ diameter የሚያስፈልገን በኪሎግራም ብረት እናስቀምጣለን ማለት ነው። እዚህ ባለ 8 18.77 ኪሎ ግራም፣ ባለ 10 ደግሞ 7.3 ኪሎ ግራም፣ ባለ 12 55.01 ኪሎ ግራም፣ ባለ 14 ደግሞ 64.53 ኪሎ ግራም ብረት ያስፈልገናል ማለት ነው። እንግዲህ ለዛሬ በዚሁ ይበቃናል። እስከ ቀጣይ ሳምንት እስቲ እናንተ ይህችን ጥያቄ ሞክሯት። የ hollow steel pipe ሰጥቶናል። በዚህ drawing መሰረት የዚህ steel pipe volume እና weight ኡ calculate ማድረግ ነው። እስከ ቀጣይ ሳምንት ሞክሯት። ቀጣይ ሳምንት አብረን እንሰራታለን። ቻናላችንን ደግሞ subscribe ያላደረጋችሁ subscribe አድርጉ። ዛሬ በዚሁ ይበቃናል። ሳምንት ሰው ይበለን። እላችኋለሁ። መልካም ቆይታ።